ክቡራን የድሪስ አፍሮ ቻናል ታዳሚዎች፣ የዕለተ ቅዳሜ ዘገባዎቻችን አሰናድተን ልናደርሳላችሁ እንሆ ብለናል። ቻናላችን like፣ share፣ subscribe በማድረግ ምንጊዜም የበኩላችሁ ትብብር አይለዩን። አበይት ርዕሶችን ይዘናል። አርዕስተ ዜናን በማስቀደም እንጀምራለን። በቡርኪና ፋሶ ዳኞች በግዳጅ ወታደራዊ አገልግሎት እንዲሰጡ ተመለመሉ መባላቸው በማህበራዊ ሚዲያ እየተዘገበ ይገኛል። ጠቅላላ ጉባኤውን እያካሄደ የሚገኘው ህወሓት እነ ጌታቸው ረዳን ከማዕከላዊ ኮሚቴ ማንሳቱን ተዘገበ። በምስራቅ አፍሪካ ከ20 ሚሊዮን በላይ ሰዎች መፈናቀላቸው ተነገረ። እስራኤል ከኢራን ለሚሰነዘርባት ጥቃት የብሪታንያና ፈረንሳይ ድጋፍ ጠየቀች። በጋዛ የተኩስ አቁም ስምምነት ለመድረስ የሚደረገውን ጥረት ማንም ማደናቀፍ አይችልም ማለቱን ባይደን ተናገሩ። ዩክሬን በኩርስክ ግዛት እያካሄደች ባለችው ጥቃት ቁልፍ ድልድይ አወደች። የጥንቅሩን ዝርዝር ዘገባዎችን እንደየቅደም ተከተላቸው እናቀርባለን። እስከ መጨረሻው አብራችሁን ሁኑ። በቡርኪና ፋሶ ዳኞች በግዳጅ ወታደራዊ አገልግሎት እንዲሰጡ ተመለመሉ መባሉን በማህበራዊ ሚዲያ እየተዘገበ ይገኛል። ቡርኪና ፋሶ ቢያንስ ስድስት ዳኞች ወታደራዊ አገልግሎት እንዲሰጡ መመልመላቸውን ሶስት የዳኞች ማህበራት ባወጡት መግለጫ አስታውቀዋል። በቡርኪና ፋሶ ሀገሪቱ ከሚያስተዳድረው ወታደራዊ ጁንታ ፍላጎት በተቃራኒ እርምጃ የወሰዱ ዳኞች በግዳጅ ወታደራዊ አገልግሎት እንዲሰጡ ተመልምለዋል። በቡርኪና ፋሶ በጁንታው ደጋፊዎችና በሌሎች ግለሰቦች ላይ በወሰዱት እርምጃ ቢያንስ ስድስት ዳኞች ወታደራዊ አገልግሎት እንዲሰጡ መመልመላቸውን ሶስት የዳኞች ማህበራት ባወጡት መግለጫ አስታውቀዋል። በፈረንጆቹ 2022 ስልጣን የተቆናጠጠው የምዕራብ አፍሪካዊቷ ሀገር ወታደራዊ ጁንታ በብሔራዊ ደህንነት ሽፋን ተቃዋሚዎችን በማፈንና በግዳጅ ወታደራዊ አገልግሎት እንዲሰጡ በማድረግ ክስ ይቀርብበታል። የዳኞች ማህበራት እነዚህ ዳኞች በቅርቡ የሆኑ መንግስት ዋነኛ ደጋፊ ነን የሚሉ ሰዎች ጉዳዩ ላይ ውሳኔ ሰጥተው ነበር መባሉ በማህበራዊ ሚዲያ እየተዘገበ ይገኛል። መግለጫው እንዳለው ፖሊስ በአስገድዶ መሰወር ላይ ምርመራ እንዲያደርግ ትዕዛዝ ያስተላለፈ አቃቢ ሕግና 60 ሰዎች በሞቱበት የመሬት መንሸራተት አደጋ ተጠያቂ የሆኑት ታዋቂ የጁንታ ደጋፊ ባለስልጣን ጉዳይ ያዩት ዳኛ ኢላማ ከተደረጉ መካከል ናቸው ተብለዋል። ወታደራዊ አገዛዝ አምነስቲ ኢንተርናሽናል እና ሁማን ራይትስ ዎችን ጨምሮ የሰብአዊ መብቶች ተቋማት በሚያቀርቧቸው ትችቶች ላይ አስተያየት ከመስጠቱ ሲቆጠቡ ይስተዋላል። የቡርኪና ፋሶ ጦር ጂሃዳዊ አማጺዎችን መታየት ከጀመሩበት ከ12 ዓመታት በፊት ጀምሮ በሳህል ቀጠና ውጊያ እየተደረገ ነው። በቀጠናው እየተባባሰ የመጣው ግጭት በቡርኪና ፋሶና በማሊ መፈናቀል መንግስት እንዲፈጠር አድርገዋል። ባለፉት ዓመታት በምዕራብ አፍሪካ በሚገኙት ሀገራት በርካታ መፈናቀል መንግስታት ተካሂደዋል። ጠቅላላ ጉባኤው እየተካሄደ የሚገኘው ህወሓት እነ ጌታቸው ረዳን ከማዕከላዊ ኮሚቴ አባልነት አነሳ። በፓርቲው ህጋዊ ሰውነት መመለስና ድርጅታዊ ጉባኤን በማካሄድ ዙሪያ በድርጅቱ ዋና ሰዎች መከፋፈል መፈጠሩን ተከትሎ በክልሉ ውጥረት እንዲባባስ አድርገዋል። በአመራሮቹ መካከል ክፍፍል ያጋጠመው ህዝባዊ ሓርነት ትግራይ ህወሓት እያካሄደ በሚገኘው ጠቅላላ ጉባኤ አንሳተፍም ያሉት አባላቶችን ከማዕከላዊ ኮሚቴ አባልነት ማንሳቱን አስታውቀዋል። ፓርቲው ባወጣው መግለጫ የተለያዩ ሐሳብ አለኝ የሚል ጉባኤ ያልተገኘ አካል ወደ ጉባኤ ቀርቦ ሐሳቡን በነጻነት እንዲገልጽ፣ በዲሞክራሲያዊ ሙግት ለሚተላለፉት ውሳኔዎች ተገዢ እንዲሆን ነሐሴ 8 2016 ዓ.ም ጥሪ ማቅረቡን አስታውሰዋል። በዚህም የድርጅቱ ጉባኤ ከተሰየሙት ከተጀመረበት ነሐሴ 7 2016 ዓ.ም በኋላ ያልተሳተፉት አመራሮች የተራ አባል እንጂ የማዕከላዊ ኮሚቴ የሚባል ኃላፊነት የላቸውም ብለዋል። ስለሆነም ህጋዊ ተቃዋሚ ድርጅቶች አሰራር ውጪ በአሁኑ ወቅት በህወሓት ስም ማንኛውም የፖለቲካ ስራ ለመፈጸም ኃላፊነት ያለው የማዕከላዊ ኮሚቴና የማዕከላዊ የቁጥጥር ኮሚሽን ሆነ ሌላ አካል የለም ሲል ውሳኔውን አስታውቀዋል። ህወሓት የቁጥጥር ኮሚሽንና የማዕከላዊ ኮሚቴ አባላት ሲል የገለጻቸውን በጉባኤ ላይ እንደማይሳተፉ አቋማቸውን የገለጹ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች ተወካዮች ነው። በፓርቲው የመተዳደሪያ ደንብ መሰረትም የማዕከላዊ ኮሚቴ አባላት በ13ኛው ጉባኤ እንደተመረጡና አሁን እየተካሄደ ባለው ጉባኤ የስልጣን ዘመናቸው እንዳጠናቀቀ ፓርቲው በዛሬው መግለጫ አስታውቀዋል። ከሰሞኑ ፓርቲው ህጋዊ ሰውነት መመለስና ድርጅታዊ ጉባኤን በማካሄድ ዙሪያ በድርጅቱ ዋና ሰዎች መከፋፈል መፈጠሩን ተከትሎ የክልሉ ውጥረት እንዲባባስ አድርገዋል። በድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራውን ቡድን ፓርቲው ከምርጫ ቦርዱ እንዲመለስለት የጠየቀውን ህጋዊ ሰውነት ሙሉ ለሙሉ ምላሽ ባያገኝም ድርጅታዊ ጉባኤ ከማካሄድ ወደ ኋላ አላለም መባሉን ተሰምተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ደግሞ ጉባኤውን እየተካሄደ ያለበት ሂደት በፓርቲው ህጋዊ ሰውነት ማስመለስ ዙሪያ በቅርብ ሰነዶችና ሂደቶች ላይ ቅሬታ አለን በማለት ከጉባኤው ራሳቸውን አግልለዋል። አቶ ጌታቸውም ጨምሮ 14 የሚሆኑ ህወሓት በማዕከላዊ ኮሚቴ አባላት ፓርቲውን የሚያካሂደውን ጉባኤ ራሳቸውን ማግለላቸውን ይፋ ያደረጉት ባለፈው እሁድ ዕለት ባወጡት የጋራ መግለጫ ነበር። ባሳለፍነው ማክሰኞ ድርጅቱ ጉባኤውን ማካሄድ መጀመሩን ተከትሎ ህወሓት ባካሄደው ላይ የሚገኘውን ጉባኤ ትግራይና ህዝቡን ወደ አደጋ መክተት የዘለለ እርባን እንደሌለው ምክትል ሊቀመንበሩ አቶ ጌታቸው ረዳ ተናግረዋል። የኢትዮጵያ ምርጫ ቦርድ የህወሓት ጉባኤን አስመልክቶ ከሰሞኑ ባወጣው መግለጫ ህወሓት የቦርዱን ማሳሰቢያ ወደ ጎን በመተው ጉባኤውን ካደረጉ ለጉባኤውና በጉባኤው ለሚተላለፈው ውሳኔዎች እውቅና እንደማይሰጥ አሳስቦ እንደነበር ይታወሳል። በምስራቅ አፍሪካ ከ20 ሚሊዮን በላይ ሰዎች መፈናቀላቸው ተነገረ። በዓለም አቀፍ ደረጃ ከተፈናቀሉ ሰዎች ግማሽ ያህሉ በአፍሪካ ይገኛሉ። በምስራቅ አፍሪካ 20.1 ሚሊዮን ሰዎች በሀገር ውስጥ መፈናቀላቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታወቀ። ኤጀንሲው በትላንትናው ዕለት በኬንያ ናይሮቢ ይፋ ባደረገው ሪፖርት በሰኔ ወር 19.2 ሚሊዮን የነበረው የተፈናቃዮች ቁጥር በነሐሴ በ900 ሺህ ጭማሪ አሳይቶ 20.1 ሚሊዮን በላይ ይገኛሉ ብለዋል። በአሁን ጊዜ ከፍተኛ የተፈናቃይ ቁጥር አለባቸው ከሚባሉ የቀጠና ሀገራት መካከል ሱዳን 10.2፣ ሶማሊያ 3.5፣ ኢትዮጵያ 3.3 ሚሊዮን ተፈናቃዮችን በመያዝ ቀዳሚዎቹ እንደሚሆኑ በሪፖርቶቹ ላይ እየተመዘገቡ ይገኛሉ። ግጭት፣ ጎርፍና የምግብ ዋስትና አለመረጋገጥ በሀገራት ዜጎች እንደመፈናቀል ዋነኛ ምክንያቶች እንደሆኑ ተጠቅሰዋል። የሌሎች ሀገራት ስደተኞችና ጥገኝነት ጥያቄዎችን በማስተናገድ ኡጋንዳ ቀዳሚዋ ስትሆን በአገሪቱ 1.7 ሚሊዮን ስደተኞች ይገኛሉ። ኢትዮጵያ 1 ሚሊዮን፣ ኬንያ 900 ሺህ ስደተኞችን በማስተናገድ በደረጃ ይገኛሉ። ቀጠናው ከ67 ሚሊዮን በላይ ሰዎች በምግብ እጥረት ውስጥ ይኖራሉ። እንደ ዓለም አቀፍ የምግብና እርሻ ድርጅት መረጃ ከሆነ እዚህ ውስጥ 39 ሚሊዮን የሚሆኑ የቀጠናዊ ድርጅት የምስራቅ አፍሪካ በየነ መንግስታዊ ድርጅት አባል ናቸው። ዓለም አቀፍ የስደተኞች ኤጀንሲ በመጪው ህዳር ወር ጀምሮ በቀጠናው ሀገራት እንደ አንድ አካባቢዎች ይፈጠራሉ ተብሎ የሚጠበቀውን ድርቅ በቀጠናው የሚገኘው የምግብ እጥረት በማባባስ ተጨማሪ የተፈናቃዮች ሊፈጠር እንደሚችል ስጋቱን ገልጸዋል። ባሳለፍነው ግንቦት ወር ላይ የወጡ መረጃዎቹን ከሰሃራ በታች የሚገኙ ሀገራት 75.9 ሚሊዮን ተፈናቃዮች እንደሚገኙ ሲጠቀስ ይህም የዓለም ግማሽ ተፈናቃይ ቁጥር የሚሸፍን መሆኑን እየተገለጸ ይገኛል።
በሱዳን የተፈናቀለው የህዝብ ቁጥር ከ2008 ወዲህ በዚህ ልክ በከፍተኛ መጠን ሰዎች ሲፈናቀሉ የመጀመሪያው ያደርገዋል። በምዕራብ አፍሪካ የሽብርተኞችን ጥቃትና ተዋጊዎች ከመንግስታት ጋር የሚደረገውን ውጊያ እየተባባሰ በመምጣት በቀጣይ የተፈናቃዮችን ቁጥር ከሚያናፍሩ ምክንያቶችም መካከል ተቀምጠዋል። እስራኤል ከኢራን ለሚሰነዘርባት ጥቃት የብሪታንያና ፈረንሳይ ድጋፍ ጠየቀች። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በትላንትናው ዕለት በኢየሩሳሌም ተገናኝተው ተመካክረዋል። እስራኤል ከኢራን ለሚሰነዘርባት ጥቃትና ለምትፈጽመው የአጸፋ ምላሽ ከአሜሪካ በተጨማሪ ምዕራባውያን ሀገሮች ከጎኗ እንደሚቆሙ ቃል ገብተውላታል። የውጭ ጉዳይ ሚኒስትር እስራኤል ካትዛ ከብሪታንያ አቻቸው ዴቪድ ላሚና ከፈረንሳዩ ስቴቨን ጆርጅ ጋር በትላንትናው ዕለት በኢየሩሳሌም ተገናኝተው ተመካክረዋል። በውይይታቸው ወቅት እስራኤል ከኢራን የሚሰነዘርባትን ጥቃት ለመከላከል ባለፈ በኢራን ላይ ለምትፈጽመው ጥቃት ፈረንሳይና ብሪታንያ አብረዋት እንደሚቆሙ በይፋ አቋማቸውን እንደሚያሳዩት ጠይቃለች። ይህን ተከትሎ የፈረንሳይ ውጭ ጉዳይ ሚኒስተር ስቴቨን ሶርጆን ለጋዜጠኞቹ በሰጡት ማብራሪያ በጋዛ ጦርነት ዙሪያ የተኩስ አቁም ስምምነት ላይ ለመድረስ ጥረት እየተደረገ ባለበት ጊዜ እስራኤል በኢራን ላይ ስለምትፈጽመው የአጸፋ ጥቃት መነጋገሪያ ተገቢ አይደለም ብለዋል። ብሪታንያና ፈረንሳይ ከውይይቱ በኋላ በጋራ ባወጡት መግለጫ ከኢራን በተጻራሪ የሚቆም ጥምር ኃይል ስለማቋቋም ሆነ በመግለጫው ኢራንና በእርሷ የሚደገፉ ታጣቂዎች ቀጠናውን ወደ ለየለት ጦርነት የሚያስገባ ድርጊት እንዲታቀቡ ውጥረቱን ለማርገብ ለሚደረጉ ዲፕሎማሲያዊ ጥረቶችን በጎን ምላሽ እንደሚሰጡ የጠየቁት። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ድንገት ስብሰባ እየተደረገ ላሉት 2 ቀናት በሐማስና እስራኤል መካከል የተኩስ አቁም ስምምነት ለመድረስ ቀጥተኛ ባልሆነ መንገድ ሲደረግ የነበረው ድርድሩ ላይ ስምምነት መጠናቀቁን ተከትሎ ነው። የአሜሪካ ፕሬዝዳንት ጆ ባይደን በበኩላቸው የሁለቱ ቀጠናት ድርድር በጎ እርምጃዎችና መቀራረባቸው የታዩበት መሆኑን ገልጸው በመጪው ሳምንት ይቀጥላል ተብሎ የሚጠበቀውን ድርድር ከሚያደናቅፉ ተግባሮች ሁሉም ወገኖቻቸውን ሲሰበስቡ አሳስበዋል። ፕሬዝዳንቱ አክለውም የውጭ ጉዳይ ሚኒስትሮቿ አንቶኒ ብሊንከን ወደ እስራኤል በመላክ በድርድር ተግባራዊነት ዙሪያ እንደሚመክሩም ተናግረዋል። ተፋላሚዎቹ ሲደራደሩ የነበሩት ግብጽ፣ ኳታር እና አሜሪካ ባወጡት መግለጫ የታጋቾቹን መለቀቅና የተኩስ አቁም ስምምነት ላይ ለመድረስ ልዩነቶችን ለማጣበብ የሚረዱ የውሳኔ ሐሳብ ማቅረባቸውን ያስታወቁት። የኢራን ዛቻ ተከትሎ እስራኤልን ለመከላከል የተለያዩ ምዕራባውያን ሀገራት ቃል ገብተዋል። እስካሁን ግን ከአሜሪካ በስተቀር ይፋ ወታደራዊ ድጋፍ ለማድረግ እና በጥቃት የመከላከል ሂደት ያስታወቁ ሀገር የለም። ዩክሬን በኩርስክ ግዛት እያካሄደች ባለችው ጥቃት ቁልፍ ድልድይ አወደች። ዩክሬን በሩሲያ ኩርስክ ግዛት ጥሳ በመግባት እየፈጸመች ያለውን ጥቃት አሁን ሁለተኛ ሳምንቱን አስቆጥሯል። ዩክሬን በሩሲያ ግዛት ጥሳ በመግባት እየፈጸመች ያለውን ጥቃት አሁን ሁለተኛ ሳምንቱን አስቆጥሯል መባሉ በማህበራዊ ድረገጾች እየተዘገበ ይገኛል። ዩክሬን በፈጸመችው በዚህ ድንገተኛ ጥቃት 120 ሺህ ሰዎች ከቀያቸው እንዲፈናቀሉ አስገድዷል። ዩክሬን በኩርስክ ግዛት ተጨማሪ ቦታዎች መያዟን እየገለጸች ቢሆንም ሩሲያ የመወረር ፍላጎት እንዳልነበራት በተደጋጋሚ ተናግራለች። ዩክሬን የሩሲያ ግዛት የመወረር ፍላጎት የላትም ሲሉ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ከፍተኛ አማካሪ አርብ ዕለት ተናግረዋል። አማካሪው ማይክሮ ፖዶሊያክ ሩሲያውን ግዛት የመወረር ቁልፍ ዓላማውን ሞስኮኛ ባለማስቀመጥና ቅድመ ሁኔታ እንድትደራደር ማድረግ ነው ብለዋል። በኩርስክ ግዛት ሩሲያ በፍትሃዊ ሆነ ወደ ድርድር እንድንመጣ ወታደራዊ አማራጭ እንዴት ጥቅም ላይ እንደሚውል አይተናል ሲሉ በኤክስ ገጻቸው የገለጹት አማካሪው አክለው ኪየቭ ውጤታማ የማስኬጃ ዘዴ ምንም እንደሆነ አረጋግጣለች ብለዋል። የዩክሬኑ ኢታማዦር ሹም ሲርስኪ የማጥቃት ዘመቻ ማሻሻል እያሳየ ነው ብለዋል። በማጥቃት ላይ ያሉ ወታደሮች እየተወጉ መሆናቸውንና በአንድ ቦታዎች ከ1 እስከ 3 ኪሎ ሜትር ወደ ጠላት መጠጋታቸውን በማህበራዊ ሚዲያ በተለቀቁ ቪዲዮ ሰርክስ ለዘለንስኪ ሲናገሩ ተደምጠዋል። ሰርጊስ ከድንበር 13 ኪሎ ሜትር ላይ በምትገኘው ማላሎኪያን መንደር አቅራቢያ እየተደረገ ባለው ውጊያ ብዙ እስረኞችና እንደሚያስለቅቁ ተስፋ ማድረጋቸውን ተናግረዋል። ዩክሬን ኃይሎች በምዕራብ ሩሲያ ወደፊት መግፋታቸውን ቢገልጹም የሩሲያ ኃይሎችም በተመሳሳይ በምስራቅ ዩክሬን ተጨማሪ ቦታዎች ይይዙ ነበር ተብለዋል። በትላንትናው ዕለት ሞስኮ ወታደሮች ሰርቪካ የተባለች ከተማ መያዛቸውን ገለጸች። በቅርቡ የተያዙት ቦታዎች የሩሲያ ኃይሎች የዩክሬን ኃይሎች እንደ ሎጂስቲክ ማዕከል ወደሚጠቀሙባት ፖክሮቭስክ ከተማ እንደሚቀርቡ አሳይተዋል። ፖክሮቭስክ በሩሲያ ቁጥጥር ስር ካለው የዶኔስክ ግዛት በሰሜን ምዕራብ የሚገኙ ከተማ ነው ተብለዋል። የከተማ ዋና አስተዳዳሪ የሆኑ ሰርጌይ ዶብሪክ ባስተላለፉት መልእክት የሩሲያ ኃይሎች ዋና ከተማ ዳርቻዎች እየመጡ ስለሆነ ሕዝብ እንዲወጣ አሳስበዋል። ዩክሬን እስካሁን በኩርስክ ግዛት እየፈጸመች ባለው ጥቃት ከ1000 ስኩዌር ኪሎ ሜትር በላይ ስፋት ያለው መሬት መቆጣጠሯን ገለጸች። ጥቃቱን አደገኛ ትንኮሳ ሲሉ የገለጹት ፑቲን በኩርስክ ግዛት የገባውን ኃይል እንዲመለስ ትዕዛዝ ማስተላለፋቸው ይታወሳል።